በዓለም አቀፍ ደረጃ ኢትዮጵያዊ የሆነው ዶክተር ቴዎድሮስ አድሃኖም የሚባል የ WHO መሪ የሆነው ሰው ችግር እየገባው አየሁ። ችግር ውስጥ እየገባ አይቻለሁ። እየተገፋ አይቻለሁ። ምንም እንዳደለ ሲቆጠር አየሁ። ምንም እንዳደለ በቃ። እና በርካታ አገሮች መሪ የለም እንዴ እስኪባል WHO፣ United Nation፣ አሜሪካ፣ ኢትዮጵያን ጨምሮ የሚፈጠር ነገር አለ።
የነፍሰ ገዳዩ የህወሓት አባል ዶክተር ቴዎድሮስ አድሃኖም እንዴት የዓለም ጤና ድርጅት አባል ሆነው ተመረጡ ሲሉ የአውሮፓ ህብረት ታዛቢ የነበሩት አና ጎሜዝ ጠየቁ። የዓለም ጤና ድርጅት ዋና ዳይሬክተር ዶክተር ቴዎድሮስ አድሃኖም ህወሓትን ለመደገፍ ጥረት አድርገዋል በሚል የቀረበባቸውን ክስ አስተባበሉ። ዶክተር ቴዎድሮስ ምላሽ የሰጡት ከማዕከላዊው መንግስት ጋር ወታደራዊ ፍጥጫ ውስጥ የገባው የትግራይ መስተዳደርን የጦር መሳሪያ እንዲያገኝና በሌሎች መንገዶች ለመርዳት ሞክረዋል በሚል የወጡ ዘገባዎችና ከኢትዮጵያ መንግስት ባለስልጣናት ክስ መቅረቡን ተከትሎ ነው።
በሌላ ዜና የዶክተር ቴዎድሮስ አድሃኖም ጉዳይ ነው ዓለም ላይ አነጋጋሪ የሆነው ጉዳይ። ይኸውም እንግዲህ በተለያዩ በቢቢሲ፣ በአልጀዚራ፣ በሲኤንኤን፣ በሁሉም በሮይተርስ፣ በተለያዩ ዓለም አቀፍ መገናኛ ብዙኃን ሁላችሁም ክቡራን አድማጮች በዛሬው ዕለት እየተመለከታችሁ እንዳላችሁት በርካታ ዘገባዎች እየወጡ ይገኛሉ። በተለይም ከትናንት በስቲያ አናዶሉ የቱርኩ የዜና ወኪል ህዝባዊ ወያነ ሓርነት ትግራይ ህወሓትን ለመርዳት የዓለም የጤና ድርጅት መሪው እየተንቀሳቀሱ ነው የሚል መረጃ ካወጣ በኋላ በኢትዮጵያ መንግስትም በኩል የተለያዩ ባለስልጣናት በዓለም የጤና ድርጅት መሪው ዶክተር ቴዎድሮስ አድሃኖም ዙሪያ ቅሬታ እንደተሰማቸው ሲገልጹ ነበር።